አይነ ስውር ወደ ጦርነት ለሀገሩ ክብር ሲል የዘመተባት ሀገር ኢትዮጵያ ውስጥ ኢትዮጵያ ብቻ፣ ለዛውም አማራ ብቻ ነው። ሁሉ ኬኛን የሚል ትርክት መጣ። ተወደደም ተጠላም የአማራ ሕዝብ ለዚች ሀገር ባለውለታ ነው። ስኒና ማን ነው ጀበናና ብረምጣድ እየሆነ ዋጋ ይከፍላል። ሌሎች ደግሞ ስኒ ሆነው የሰው ከንፈር ላይ እንደሚንደላቀቁት ለውጡን ይወስዱና የአማራን ሕዝብ እድልና ድል እየቀሙ በአማራ ሕዝብ ላይ ክህደት መፈጸም ለአማራ ሕዝብ አዲስ አይደለም። እንደነሱ አይነት ውርደት ስላልተከናነብንና እንደነሱ ባንክ ስላልዘረፍን፣ እንደነሱ ሴቶች ስላልደፈርን፣ እንደነሱ ስርቆት ውስጥ ስላልተሰማራን፣ እንደነሱ ሕፃን ንጹህ የሆነ ጽንስ አማራ ስለሆነ አትወለድም ብለው በስንጥር ስላላስወረደ ፋኖ ስብዕናው በራሱ ከፍ ያለ ስለሆነ ስለሚፈሩት የመደበኛ አደረጃጀት ይሉታል። የስኒና ጀበና ሁኔታዎች በኢትዮጵያ ሕዝብ ስኒና ጀበና አይነት ሁኔታዎች አሉ። አሁን የአማራን ሕዝብ መገፋትና በአማራ ሕዝብ ሰቆቃና መከራ በአማራ ሕዝብ ደምና አጥንት የሚነግዱትን ሰዎች ለማስረዳት የብረምጣድ የጀበናና የስኒን case ላንሳና ምናልባት አድማጮቻችንም በደንብ ይረዱታል ብዬ ስለማስብ ይችን ብቻ ላንሳ። የቡና ceremony ን እንውሰድ። በቡና ceremony ውስጥ ቡና የሚቆላው በብረምጣድ ነው። ፍሙ፣ ክሰሉ፣ እንጨቱ፣ እሳቱ ሁሉ የሚያርፍበት ብረምጣድ ላይ ነው። ከፍተኛ ተጋድሎ የሚያርፍበት በዛ ቡና ውስጥ ስቃዩን መከራውን የሚቀበለው ብረምጣድ ነው። ከዛ በኋላ ተወቅጦ የሚገባው ጀበና ውስጥ ነው። ጀበና ትኩታውን፣ ፍላቱን፣ መከራውን ሁሉ ያያል። ግን ወደ ጭን አታስጠጋው፣ ምክንያት ጥላት አለው። ብረምጣድን ወደ ጭንህ አይደለም ወደ ከንፈር ወደ እጅህ ወደ ጭንህ አታስጠጋው። መከራውን የከፈለው ግን እሱ ነው። በመጨረሻ የቡና ceremony ውስጥ ተንደላቃ የምትቀመጠው ስኒ ናት። ቡናው ከተቀዳ በኋላ በክብር ወደ ሰው ከንፈር የምትደርሰውም ስኒቱ ናት። በዚች ሀገር ፖለቲካ፣ ኢኮኖሚ፣ ማህበራዊ ጉዳይ ውስጥ ሀገር ለመጠበቅና ከጥቃት ለመከላከል የአማራ ሕዝብ ሁሉን አቀፍ ዋጋ ይከፍላል። በመጨረሻ የአማራ ሕዝብ በከፈለው ዋጋ ግን ስኒ እየሆኑ የሚንደላቀቁብን ሌሎች ናቸው። የአማራ ሕዝብ ግፍ በዚህ ካልተገለጸ በቀር ሌላ ነገር ገልጸዋል ብዬ ስለማላስብ ነው። ስለዚህ በአድዋ ጦርነት ስንወስድ ዓለም ውስጥ ከዚህ በፊትም ያልኩት ነው። አይነ ስውር ወደ ጦርነት ለሀገሩ ክብር ሲል የዘመተባት ሀገር ኢትዮጵያ ውስጥ ኢትዮጵያ ብቻ፣ ለዛውም አማራ ብቻ ነው። ዓለም ውስጥ ጦርነት ውስጥ ገብቶ የተዋጋ አማራ ነው። አይነ ስውር ሆኖ ማለት ነው። የንጉስ ሚካኤል ትናንት እየተከበረ ነበር ልደታቸው እና የንጉስ ሚካኤል ሊቀ መኳስ አዝማሪ የነበሩት ሊቀ መኳስ ሐሰን አመኑ ያልተነገረላቸው በታሪክም ጭምር የአድዋ ጦርነት አይሄዱም እርስዎ አይነ ስውር ነው ተባሉ። በጭራሽ እኔ እዋጋለሁ ጃሎ እያልሁ እየፎከርሁ ወኔ እየሰጠሁ ጦርነት ውስጥ ገብቼ ከወታደሩ ጎን እሰዋለሁ፣ ሀገሬን ደግሞ ከውርደት እታደጋለሁ ብለው ወደ ጦርነት ገቡ። አይነ ስውር ናቸው። እየፎከሩ እያቅራሩ ግን ሀገር ከውርደት ይታደገዋል። ይሄ ማን ነው ካልከኝ አማራ ነው። ስለ ኢትዮጵያዊነት አይነ ስውር የዘመተበት። በዓለም ውስጥ ምናልባት አንዳንድ ሴቶች በጦርነት ታሪክ ይኖራቸዋል። የእቴጌ ጣይቱን ያክል የገዘፈ ታሪክ ያለው ሴት ካየህ አማራ ነው። ይሄ የአድዋ ጦርነት ላይ እንትን ባለው በነገራችን ላይ በአድዋ ጦርነት ውስጥ ከፍተኛ ኮማንዶ የሚባሉ አሁን ሊተኩ የሚችሉ ከንጉሱ ቀጥሎ በጣም ከፍተኛ ፈረሰኛ ይዞ የሄደው ሰውዬ ነው። አይነ ስውር እምቢ ብሎ የሄደበትም የንጉስ ሚካኤል በጣም የሚገርሙ ፈረሰኞች የነበሩት ናቸው። ይህንን የፈረንጆቹ መጽሐፍ ሳይቀር የሚያረጋግጠው proof የሚያደርገው ነው። ወደኋላ እንመለስና ከ40 ዓመት በኋላ ተመልሳ የመጣችውን የ1929 ጦርነት እንውሰድ። የ1929 ጦርነቱ አሁንም የኢትዮ ጣሊያን ጦርነት ነው። በጃንሆይ ዘመነ መንግስት ለማለት ነው። በዛ ጦርነት ውስጥ ኬሚካል ተርከፍክፎብናል። ጣሊያን ማይጨው ላይ በተለይ ወሎ አካባቢ ባለው ላይ በላይ ሄሊኮፕተርም አርከፍክፋብን በመጨረሻ አገሮች ሁሉ ክደውን ስለነበር የመሳሪያም ችግሮች የትጥቅ ችግር ስለነበር በጅቡቲ አድርገው ንጉሱ ከወጡ በኋላ ይችን ሀገር ለጣሊያን አልገዛም ብለው ዋጋ የከፈሉት ቁጥር አንድ ይሄ አሁን ፋኖ ብለን የምንጠራው ኃይል ነው። 1929 ዓመተ ምህረት በዱር በገደል ያኔ እነ በላይ ዘለቀ የሚታወሱት እንግዲህ በዛ ሰዓት ነው። በዱር በገደል ብለው የአማራ ፋኖ የአማራ አርበኞች ዋጋ ሲከፍሉ ዛሬ ሀገር እያፈረሱ ያሉት አማራ ጠላቴ ነው ብሎ የተነሱት የህወሓትና የነሱ ዘር ከሃዲው ባንዳው ትውልድ ደግሞ የአማራን ፋኖና አርበኞች ሚስጥር በማውጣት ለጣሊያን እያስገደለ የወርቅ ኒሻን ይጫን ነበር። ለምሳሌ እነ ራስ ደስታ የሚባሉ የአማራ ፋኖዎችን የአማራ አርበኞችን በማስገደል እነ ራስ መሸሻ የሚባሉ የትግራይ መሳፍንቶች 20 ሺህ የወርቅ የጣሊያን ሌሪና የወርቅ ኒሻን ጭነዋል። እነዚህ ባንዳዎች በአማራ ደም ሀገር ለመጠበቅ ጥረት በሚያደርግበት ደረጃ እንኳን ገንዘብን የሚያስቀድሙ አሳልፈው የኢትዮጵያን ጥቅም የሚሰጡ ስለመሆናቸው ትረዳለህ። አሁንም በዚህ ጦርነት የአማራ ሕዝብ ጀበና እየሆነ ነው። የአማራ ሕዝብ ብረት ምጣድ እየሆነ ዋጋ እየከፈለ ነው። በመጨረሻ ጦርነቱ ከተጠናቀቀ በኋላ የአማራ ሕዝብ ስልጣን ቢል አማራ ነው ጃንሆይ ሊባል ይችል ይሆናል። የአማራ ሕዝብ ግን ከሀገር ክብር በላይ ስልጣን ቢያስቀድም ያኔ በላይ ዘለቀ 15,000 ወታደር ነበረው። ጦርነቱ ከተጠናቀቀ በኋላ የእሱን ያህል ወታደር ያለው አልነበረም። ንጉስ መሆን ይችል ነበረ። ሀገር ብቻ ስለሚያስቀድም ይሄ ፋኖ የሚባለው ለስልጣን ስላልሆነ የተነሳው ያ አርበኛ የክፉ ጊዜ የጦርነት ጊዜ ወታደር፣ የሰላም ጊዜ ደግሞ አርሶ አደር ነው፣ ይሄው ስልጣኖት ብሎ ነው ያስረከበው። ፋኖነት እንደዚህ ነው የሚገለጸው። ከዛ በኋላ የሆነውን ስናይ ደግሞ ቆየት እያልን መጣንና በደርግ ጊዜ የምናስበው በደርግ ጊዜ በባንዳነት ያልተሳተፈው አማራ ከኤርትራ ከሻዕቢያ ጋር ሆኖ አብሮ ኢትዮጵያን ወግቷል። በመጨረሻም አሸንፏል። የአማራ ሕዝብ በዚህም የባንዳነት ታሪክ የለውም። በመጨረሻ ደርግ ሲሸነፍ ህወሓት ከደደቢት በረሃ የጠነሰሰውን የአማራን ጠል ትርክት ይዞ በሚዋጋበት ሰዓት የአማራ ሕዝብ ሆደ ሰፊ ስለሆነና በሌሎች ተወክሎም ገብቶት የሚሆን ሳይገባው የህወሓትን ትግል ተቀብሎ አቀጣጥሎ አንዳንዴም አማራ መሬት ውስጥ ከገቡ በኋላ በተለይ ቅዳሜና እሑድ ሳይቀር እየፈጨ ስንቅ እየሰጠ አህያ ያለው በአህያው እየሸኘ አህያ የሌለው በጭንቅላቱ እየተሸከመ ሸኝቶ ትህነግን 4 ኪሎ ቤተ መንግስት አስገባት። ከዛ በኋላ ግን የአማራን ህዝብ ከዳች። መካድ ብርቃችን አይደለም ስላልኩ 27 ዓመት ሁሉ አማራን እንደጨቆነ፣ አማራን እንደሳደደ፣ የአማራን ርስት እንደቀማ፣ አማራን ጠላተ ብዙ አድርጎ ፈረጀና በአማራ ህዝብ ላይ ግልጽ የሆነ ክህደት ፈጸመ። ከ27 ዓመት በኋላ ደግሞ ጎንደር የጸነሰው ጽንስ በኦሮሚያ ክልል የሚፈስ የየትኛውም የኦሮሞ ደም ደሜ ነው ብሎ ያን ህወሓት በከፋፍለህ ግዛው አብዮታዊ ዲሞክራሲ ትርክት የበታተነችውን ኢትዮጵያዊነት መንፈስ ዘሩን ዘርተው ጎንደር ላይ ሐምሌ 5 ሰብሰብ አድርገው ኢትዮጵያዊነት መጥቶ ህወሓትም አዲስ አበባ በሪል ስቴት ከመቀማጠል አውጥቶ ወደ ዋሻ ውስጥ ከውስኪ ወደ ኮሬዋ በቪኤት ከመንከራተት በእግር በኮንጎ ጫማ ወደ መንከራተት የቀየረው ይሄ ህዝብ ነው። የተበተነው ኢትዮጵያዊነት የሚሰበሰበው ይሄ ህዝብ ነው። እሱን አድርጎ ህወሓትን እንዳልኩት ቅድም ቅዳሜና እሑድ እየፈጨ በጭንቅላቱ እየተሸከመ እየተዋጋ መንገድ እየመራ ራሱ የአንበሳውን ድርሻ በውጊያው ውስጥ ተጠቅሞ ነው ወደ ቤተ መንግስት ያስገባት ብያለሁ። በኋላም ህወሓትን ከጣለ በኋላ የአማራ ህዝብ ስልጣን ቢያስቀድም ኑሮ ምናልባትም ቁጥር አንድ እድል የነበረው ደመቀ መኮንን ጠቅላይ ሚኒስትር የመሆን እድል ነበረው። ፍጹም ንጹህ ስለነበር ግን ህዝቡ ያን ታሪክ ሰርቶ ህወሓትን ከ4 ኪሎ አስወጥቶ የጨፌ ኦሮሚያን ደግሞ ወደ 4 ኪሎ አስገባ። በድጋሚ የአማራ ህዝብ ተካደ። ሁሉ ኬኛን የሚል ትርክት መጣ። ተወደደም ተጠላም የአማራ ህዝብ ለዚች ሀገር ባለውለታ ነው። ስኒና ማን ነው ጀበናና ብረምጣድ እየሆነ ዋጋ ይከፍላል። ሌሎች ደግሞ ስኒ ሆነው የሰው ከንፈር ላይ እንደሚንደላቀቁት ለውጡን ይወስዱና የአማራን ህዝብ እድልና ድል እየቀሙ በአማራ ህዝብ ላይ ክህደት መፈጸም ለአማራ ህዝብ አዲስ አይደለም። ከዚህ በኋላ ግን no more፣ ይበቃል። በአማራ ህዝብ ደምና አጥንት እየነገሱ የአማራን ህዝብ መካድ ሊበቃ ይገባል። ዛሬም የተፈጠረው ይህንኑ ነው። ጦርነቱ በአስከፊ ሁኔታ ውስጥ ሳለ የአማራ ልዩ ኃይልና የአማራ ፋኖ በፈጸመው ገድል ሀገር ከብተናና ከውርደት ታድጋለች እያሉን ሰዎች ዛሬ ተመልሰው የአማራን ፋኖ ደግሞ ኢመደበኛ አደረጃጀት የሚሉን አንድም እንደነሱ አይነት ውርደት ስላልተከናነብንና እንደነሱ ባንክ ስላልዘረፍን፣ እንደነሱ ሴቶች ስላልደፈርን፣ እንደነሱ ስርቆት ውስጥ ስላልተሰማራን፣ እንደነሱ ሕፃን ንጹሕ የሆነ ጽንስ አማራ ስለሆነ አትወለድም ብለው በስንጥር ስላላስወረደ ፋኖ ስብዕናው በራሱ ከፍ ያለ ስለሆነ ስለሚፈሩት ኢመደበኛ አደረጃጀት ይሉታል። ኮስሞቲክስ ቀብተው የአማራ ፋኖን እንደዚህ ይበሉ እንጂ ይሄ መልእክትና ይሄ ስድብ፣ ይሄ ውርደት፣ ይሄ ንቀት ግን ግልጽ መልእክት እያስተላለፈ ያለው ለአማራ ሕዝብ ነው በሚለው ይወሰድና ግልጽ ስለሆነ ይህንን ማንሳት ይቻላል ለማለት ፈልጌ ነው።
ከዚህ ጋር ተያይዞ በተለይ ከዚህ ጋር ተያይዞ በዓለም አቀፉ ማህበረሰቡ ጭምር ዓለም አቀፍ ሚዲያዎች ሁሉ የፋኖን ስም እንዲያጠለሹ ተደርጎ የተሰራበት መንገድ አለ እና ይህንን ለመቀልበስ ደግሞ አጠቃላይ በፋኖ ረገድም ይሁን ፋኖ እንግዲህ በተለያየ መልኩ ሊገለጽ ይችላል። ሁሉም ሰው በያለበት ፋኖ ሊሆን ይችላል። ፋኖ አስተሳሰብ ነው። ፋኖ ለነፃነት መታገል፣ ፋኖ ባርነትን እምቢ ማለት ነው። ፋኖ ለሀገር መዋደቅ ነው የሚለው በርካታ ኢትዮጵያውያንንም በተለይ ደግሞ የአማራን ሕዝብ የሚያሳምን የሚያግባባ ሀሳብ ነው እና ነገር ግን ደግሞ ፋኖን በተለየ ትርጉም በዓለም አቀፍ መገናኛ ብዙኃን ሳይቀር የህትመትን ሌሎቹም የኤሌክትሮኒክስ ሚዲያዎች ይህንን ሀሳብ ሲያሰራጩት ይታያል እና እዚህ ላይስ እንዴት ነው ይህንን ገጽታ ማስተካከል ሊቻል የሚቻለው?
በጣም ጥሩ ጥያቄ ነው። የሚገርመው ይህን ጥያቄ ስታነሳልኝ ራሴም ከገጠመኝ ነባራዊ ሁኔታ ልነሳ። ፍላቂት በነበረው ግንባር አርቢት ምሽግ ከተሰበረ በኋላ አቃትን አልፈን ጋሸና ተቆጣጥረው ነው ሐሙሲት ለመግባት በነበረው ጦርነት ውስጥ ከለንደን እና ከጀርመን የመጡ የውጭ ጋዜጠኞች ጠሩኝ። ቀድሞ ሳይመጡም ደውለውልኝ ስለነበረ ከጦርነቱ ወጥቼ ጋሸና ላይ ያገኘኋቸው የጀርመን ዱሚ magazine እና የብሪቲሽ ለንደን ታይምስ ጋዜጠኞች ናቸው። የኢኮኖሚስት ቡድንም ያለው ነው እና